السلام عليكم ورحمة الله وبركاته። ውድና ተከበራችሁ ቻናሌ ቤተሰቦች እንዴት ናችሁ? እንዴት ቆያችሁ? ሁሉ ሰላም ነው ወይ? በያላችሁበት ያለ ራህመት እዝነት ከእናንተ ጋር አይለይላችኋለሁ። ዛሬ እንግዲህ በተውፊቅና በሶፊያ ርዕስ መጥቻለሁ እና ቻናሌን subscribe፣ like፣ comment ያደረጋችሁ ከኔ ጋር አብራችሁ ቆዩላችኋለሁ። የጀመተል ኸይር አላህ ይጠብቃችሁ በያላችሁበት። እና አንድ ነገር አለ። ምንድነው ተረቱ ማለት ነው? በእጅ ያለ ወርቅ እንደ መዳብ ይቆጠራል ይባላል። እውነት ለመናገር ማለቴ እስካሁን ድረስ የሚሰራባት ነገር፣ የሚሰራባት ግፍ በአጠቃላይ አሁን የከፈለው ነው ማለት ነው፣ ለተውፊቅ ማለት ነው። ምክንያቱም ይሄ ልጅ ትዳር ማለት በቃ እሱ ጋር በቃ አለረን፣ እውነት ለመናገር ትዳር ማለት እሱ ጋር በጣም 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 በቃ ቀለል ብሎ እንደታየው ነገር ነው የተታየ ያለ ማለት ነው። በነገራችን ላይ ልጅቷ በጣም ትዕግስተኛ ናት። ወላሂ እኔ እስካሁን ድረስ ባየኋት በጣም ትዕግስተኛ ናት ብዬ ነው ማስበው ማለት ነው። ምክንያቱም እዚህ ጋር ማንኛውም ሴት ከሌላ ሴት ጋር ባልዮ እኔ የኔ ነው ብላ ያሰበችው ወንድ ከሌላ ሴት ጋር እንደፈለገ ተጃጅሎ ሲመጣ ዝም ብላ ትቀበለዋለች ብዬ አላስብም። ማን እኔም ቢሆን ማለት ነው። ማናችንም በእርግጥ ልንፈርድባት እንችላለን ማለት ነው። በጣም ትዕግስተኛ ልጅ ናት። ምክንያቱም እሷ ለቤቴ ብላ አንገቷን ቀርቅራለች ማለት ነው። ግን እሱ እንደፈለገ እየተጃጃለ ነው። ሀታ ከንቲኑ አውዙ ቢላሂ ሚነ ሸይጣን ረጂም ሌላ ውስጥ እንዳልገባና ሀታ ከንቲኑ ራሱ የወጣ ያፈነገጠ ሁኔታ ላይ ነው ያለው ማለት ነው። ከሃይማኖቱ ያፈነገጠ ሁኔታ ላይ ነው ያለ ማለት ነው። በነገራችን ላይ እኔ አንድ የምለው ነገር አለ ማለት ነው። ዶላር ይሄንን አክል ያሳብዳል እንዲህ ባላ ብር ዱንያ ይሄንን አክል ያሳብዳል ማለት ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። ሱብሃንአላህ ወላሂ በጣም ከባድ ነው። በጣም ማለት ነው። አንድ ሰው ለብር ብሎ ወይ ለዱንያ ብሎ፣ ለብር ብሎ ወይ ለዱንያ ብሎ ሃይማኖቱን ይሸጣል ማለት ነው። ይህ ማለት በጣም ከባድ ነው ማለት ነው። አሁን ተውፊቅ እውነት ለመናገር ሳውዲ ያለ ጊዜ እና ተውፊቅ ሳውዲ አረቢያ ያለ ጊዜ በጣም ጥሩ ልጅ ይመስለኝ ነበር። ለሃይማኖቱ ቦታ ያለው፣ ለሰው ልጅ ክብር ያለው ይመስለኝ ነበር ማለት ነው። እና ለሰው ልጅ አሁን ክብር የለውም አይደለም። እኔ ኖረውም አልኖረውም I don't care። አንድ ሰው ለሃይማኖቱ ክብር ሲኖረው ለሰውም ልጅ ክብር ሊኖረው ይችላል። ለሰው ልጅ ክብር እንዲኖረውም እንትን ይለዋል ማለት ነው። ይህ ማለት ምንድን ነው? ለሃይማኖቱ ምንም አይነት ቅንጣት አክል ክብር የለውም ማለት ነው። ይህ ማለት ደግሞ ከብዙ ነገሮች ያወጣል ማለት ነው። ለምሳሌ በቃ ክብር ቢኖረው ኖሮ ያንን ሁላ በቃ አላቅም ከማይመለከተው ሴት ጋር ተቃቅፎ፣ ሲጀመር ሃይማኖት ይሄንን አይፈቅድም ማለት ነው። እና ምንድን ነው እሱ ከማይመለከተው ሴት ጋር ተቃቅፎ ከማይመለከተው ሴት ጋር ስራ እየሰራ ይታያል ማለት ነው። ስራ አትስራ አይደለም፣ ግን እዚህ ጋር እኮ እውነት ለመናገር ሀላል የሆነ ገንዘብ ሲመጣ ነው የሚበረክተው እንጂ እኮ ከስሩ ከማይመለከትና ከሚመለከተ ነገር ተጃጅለን አመጣ ነው ገንዘብ እውነት ለመናገር ለአዱንያ እንትን ሊል ይችላል፣ ልትጠቃቀሙበት ለጊዜው ማሳለፊያ ሊሆን ይችላል። ግን አኬራ ላይ ደግሞ እሳት ላይ የሚጥል ነገር ነው ማለት ነው። አሁን ተውፊቅ ያንን ደረጃ ላይ ነው ያለ ማለት ነው። ይህ ማለት ምንድን ነው? የኔ ናት ብሎ እንግዲህ በነገራችን ላይ ሁላችንም አላህ ሂዳያ ይስጠን። ለሁላችንም፣ ለእኔ ሂዳያ ሰጥቶኛል ሳይሆን ለሁላችንም ለአንዳንዳችን ሂዳያ ይስጠን ማለት ነው። በተለይም በተለይ ደግሞ ሚዲያ ላይ ወጥቶ የሚሰሩት ሴትና ወንድ ወላሂ እውነቴ ነው የምላችሁ ምንም ነገር ለሃይማኖታቸው ቅንጣት አክል የሌላቸውና ከዛ ልክ ደግሞ ለዱንያ ብሎ ራሳቸው ሸንግሎ የሚኖሩት ናቸው የሞሉት ማለት ነው፣ ከኔም ጭምር። እኔ ራሴ እዚህ ጋር እንትን ልል አልችልም፣ ሚዲያ እስከወጣው ድረስ ማለት ነው። ሚዲያ እስከወጣው ድረስ ስላችሁ አዎ በቪዲዮ ልወጣ እችላለሁ፣ አዎ እንትን ለልል እችላለሁ። ግን ድምፄ የወጣ ነው። ሴት ልጅ ድምጿ እንዳይወጣ ነው የተባለው በሀዲስ ማለት ነው። ምክንያቱም ሴት ልጅ ፈታኝ ናት። በቃ በተፈጥሯ ፈታኝ ናት ሴት ልጅ ማለት ነው። እና አሳሳች ናት፣ ታሳስታለች ማለት ነው። እና ስለዚህ እኔ ፍጹም ነኝ ብዬ አላስብም ማለት ነው። ለምን ወጥቼ የሰራው ነው በቃ በጥቅልሉ ማለት ነው። እና እኔም ፍጹም ነኝ ሳይሆን እዚህ ጋር ማሰብ ያለብን ነገር አንደኛ ደረጃ አንደኛና አንደኛው ነገር ከሁሉም ነገር ሃይማኖት ነው በላጭ። ሃይማኖት ማብለጥ ያስፈልጋል። ከዛ ያለፈ ደግሞ ሃይማኖታችሁን እንትን ካከበራችሁ ከወደዳችሁ በኋላ እኮ በዙሪያችሁ ያለው ሰው ትወዳላችሁ፣ ታከብራላችሁ። ይህ ልጅ እቺ ልጅ አሁን በነገራችን ላይ ካየኋት ጊዜ ለምሳሌ ከሳውዲ ነው ከየት ሀገር ነው ስትገባ ራሱ አይቻታለሁ። ያኔ ቀጥዬ ነው ያየኋት ማለት ነው። እና የዛኔ ራሱ በቃ የሆነ ልጅቷ ማለት ትዕግስት ያላት ናት። አሁን አጠገቡ ላይ ሆና እንኳን ይሄ prank ነው ምንድን ነው የሚባለው ነገር ራሱ ከዛች ከማሪና ከምትባለዋ ልጅ ጋር ብዙ ብዙ ነገር እያደረጓት ነበር ማለት የዛኔ ራሱ በቃ ምንም ነገር አታወራም፣ ግን ዝም ብላለች። ምክንያቱም አንዳንድ ሰዎች ትዕግስታቸው ማሻላ ነው። ሁሉንም ነገር ደግሞ ታግሶ ያሳልፋሉ። ከዛም ያለፈ ደግሞ ለቤቴ ነው ለቤቴ ደግሞ እንደዚህ አይነት ነገርም ሁሉን ነገር እንትን ማድረግ የለብኝም መረጋጋት አለብኝ የሚለው ነገር ሊመጣ ይችላል። እና እች ልጅ በጣም ታጋሽ አድርጌ ነው ያየኋት። እውነት ለመናገር የአንዳንዳችን ቤት ይሄ ነገር እንደው ቢደርሱ ኖሮ የምር ትዕግስት የለንም። ለምን እውነቱን አናወራም ማለት ነው። እና በጣም ትዕግስተኛ ናት ብዬ ነው የማስበው። የዛኔ ራሱ እኔ ያፈቅራታለሁ ማሪናን በጣም እወዳታለሁ ምናምን ነገር ሲል ራሱ በነገራችን ላይ ተውፊቅ በሃይማኖቱ በተመልካች መጃጃል ከጀመረ ሀ ብሎ ከአረብ ሀገር ወደ ሀገሩ ሲገባ ነው ሀ ብሎ የጀመረው እስከ ዛሬ የተጃጃለ ያለ ማለት ነው። ለሃይማኖቱ ክብር የሌለው ለተመልካች ክብር የሌለው ማለት ነው። እኛ ብዙዎቻችን ደግሞ እዚህ ጋር ራሳችን እንደው ከመምከር ይልቅ የእሱን ቪዲዮ አፍጥጠን የምናየው ነገር አለ ማለት ነው። እሱ ምን አለ፣ ምን ሆነ፣ ምን አለ፣ ምን ሆነ የሚለውን ነገር ነው እኛ ራሳችን እንትን እያደረግን ያለ ነው ማለት ነው። ምክንያቱም እሱ ከሚሰራው ስራ የበለጠ እንትን መሆናችን የምንቀጣው እኛ ተመልካቾች ነን። ይገባችኋል? የምር እኔም እንትን ብዬ ሳይሆን ማለት ነው። እና እኔ እውነት ለመናገር በቃ በጣም ነው ያስጠላኝ። ለምን መጀመሪያ ጊዜ ከማሪና ጋር ብዙ ለምንድን ነው ለወራት ነው ለአመታት ነው ሲሰራ አይቻለሁ። ጓደኛ ማሜሽን ፍቅረኛ ማሞሽን ተባብሎ ማለት ነው። ያንን ሁላ እዚህ ጋር ተመልካች ሲበናል፣ subscribe ሲበናል ተብሎ የማይሆን ውስጥ ገብቶ የማይሆን ነገር የሆኑ መኖር የለብንም። እዚህ ጋር የፈለገ አክል ቢሊየንስ ብንሆን ቤት ቢኖረን መኪና ቢኖረን ምንም ቢሆን ለእኛ ሰከንዶች ናት በቂ ማለት ነው። ሰከንዶች በቂ ናት የእኛ ህይወት ሊታልፍ ማለት ነው። ይገባችኋል? ህይወታችን ከዚች ዓለም እንትን እንድትል በአላህ እጅ የእኛ ህይወት በአላህ እጅ ነው ያለ። ስለዚህ እዚህ ጋር ማሰብ ያለብን ነገር ቢኖር ምንድን ነው? አላህን መፍራት ነው ያለብን ማለት ነው። አላህን መፍራት፣ አላህን ከፈራን በዙሪያችን ያለ ቤተሰቡ የሚሆን ሁሉ ነገር ይሄ ለህይወቴ ትሆነኛለች የተባለችዋ ራሷ ትከበራለች ማለት ነው። ይሄ ልጅ መጀመሪያ ጊዜ እንግዲህ እንዳሁኑ ሲመጣላችሁ መጀመሪያ ጊዜ እንግዲህ ማሪናን أعوذ بالله من الشيطان الرجيم ማሪናን አፍቅራታለሁ ሳይሆን በቃ ለልደቷ ሲጀመር ለልደት ማለት ኢስላም ሆነ ልደት ማክበሩም ሆነ መከበርለትም ሊከበርለትም ሆነ ማክበሩም ሆነ በልደቱም ቦታ መገኘቱም ሆነ አለመገኘትም ሆነ ሲጀመር ይፈቀዳል ወይ? ቀድመ ዲንህን ተማር። በቃ ዲንህን ተማር። ልትማር ፍቃደኛ ብትሆን እንኳን አውዲዮቹን ስማ ስማ፣ የኡስታዞቹን አውዲዮ ስማ። የምር እውነት ለመናገር ማለት ነው። ይፈቀዳል ወይ? በልደት አጠገብ በልደት ቦታ መገኘት ራሱ ይፈቀዳል? ወላሂ ላዚም በልደት በተለያየ ያው የክርስቲያን ወገኖቻችን ከነሱ ጋር እኛ የምንለየው በምንድን ነው? በሰላታችን ነው። ስለዚህ ይሄ ነገር ደግሞ አልፎ ተርፎ ደግሞ ከዛ ያለፈ ማሪናን ለማሪና ለልደቷ ስጦታ የሚሰጣት ነገር ቢኖር ምንድን ነው? እንደዚህ ይሄንን አስነቅሼ ነው። ኧረ አንጀቴ ይነቀስ። أعوذ بالله من الشيطان الرجيم። አላህ ሂዳያ ይስጥን። አላህ ቀልብ ይስጥ። አላህ ይመልስ። የምር እውነት ለመናገር አላህ ይመልስ።
ሲጀመር የሰበሰበው ተመልካች የሰበሰበው subscribe በአጠቃላይ ሐራም ነው፣ ሐራም ማለት ነው። ምክንያቱም ትክክለኛ ስራ ሰርቶ አይደለም ያመጣው ማለት ነው። ሰው አንድ ሰው ሊለፍልህ ካለ ቆሎ በማዞር ያልፍለታል እና እንደዛ ብሎ የዛኔ ቪዲዮ ለቀቀ። ከዛ ብዙ ውጥንቅጥ እንትን ሆነ። እሷም የሆን ልትታገዝ ሙከራ አደረገች፣ ታገዘችው፣ ምን ሆነችም። ከዛ ሲበዛባት ወይ መቶ ሊያስረዳት ፍቃደኛ ሳይሆን ሲቀር خلاص የራሷን ውሳኔ ወሰነች። በሷ ምንም የሚፈራ ነገር የለም። ብዙ ጊዜ ታግሰዋለች። ብዙ ሴቶቹን አምጥቶ እቺ የኔ ፍቅረኛ ናት፣ እቺ እንደዚህ ናት፣ እቺ እንደዛ ናት ያለ ሲከርሙ ብዙ ጊዜ ታግሳለች ብዬ አስባለሁ ልጅቷ። ስለዚህ አሁን ደግሞ በስተመጨረሻ ላይ ሁኔታው ካለፈ በኋላ፣ ሁሉ ነገር ተንጋግቶ ካለፈ በኋላ፣ መሸቀል እስካለበት ድረስ ከሸቀለ በኋላ prank ነው እና አስነቀስኩ ያልኩት ነገር ውሸት ነው። لا حول ولا قوة إلا بالله። ኧረ ይሄንን አክል ቢያንስ ለተመልካች ክብር ያስፈልጋል ብዬ አስባለሁ። ክብር የት ደረሱ፣ ምን ሆኑ፣ ምን ላይ ደረሱ፣ የት ሆኑ ብለን ነው እንግዲህ አፍጥጠን እነሱን የተመለከትን ያለ ነው። ይህን ጥቅም ደግሞ ሲያገኝ ልጁ እንግዲህ ያው በነገራችን ላይ አንዱን ሰው ማውረዱ የምንችል እኛ ነን። Famous እንዲሆንም መርዳት የምንችለው እኛ ነን። ስለዚህ እኛ ራሳችን በዚህ ገበያ ውስጥ ነው ያለነው። Comment እንሰጣለን፣ ምን እንላለን፣ ምን እንላለን። ይሄ አስፈላጊ አይደለም። ምንም አስፈላጊ የሆነ ነገር አይደለም። ስለዚህ አላህ ሂዳያ ይስጥ፣ ተውፊቅ አላህ ቀልብ ይስጥ። መቼም አላህ ሱብሓነሁ ወተዓላ ለተውባቾች ለሚቶብቱት በሩ ሁሌም ክፍት ነው። ቀንና ማታ፣ ሌሊትና ጠዋት ሁሌም ክፍት ነው። ስለዚህ ተውበቱን ይለግስህ ብዬ ነው ዱዓ ማደርግልህ። ሁላችንም ተውበቱን ይለግስን። በእንደዚህ አይነት መንገድ አላህ ሱብሓነሁ ወተዓላ ነጂ በለን። ወላሂ እንዲህ ተጃጅለን የምንኖርበትን ሰዓታችን የምንጨርሰውን አላህ ይጠብቀን። አሁን በስተ መጨረሻ ላይ ወላሂ ጨንቆታል፣ በጣም ማለት ነው፣ በጣም ጨንቆታል። ሌላ ሌላ ደረጃ ላይ ነው የገባው ወይም ሌላ ደረጃ ላይ ለመድረስ ነው ሙከራ እያደረገ ያለው ማለት ነው ልጁ። ግን ይህ ማለት ምንድን ነው? መጀመሪያ ጥንቃቄ ማድረግ ነው ለቤቱ ክብር። እቺ ልጅ ለህይወቴ ታስፈልገኛለች እስካለ ድረስ ክብር መኖር አለበት። እንትን ነው፣ ግዴታ ነው ክብር እንዲኖራት ክብር እንትን ማድረግ አለበት። ምክንያቱም ይሄ ምንድን ነው ከረፈደ በኋላ ደግሞ መጃጃሉ አስፈላጊ ነው ብዬ አላስብም። አላህ ይስቶርና በስ አላህ ቀልብ ይስጥ ለሁላችንም፣ አላህ ቀልብ ይስጠን። በቀጥተኛው መንገድ በሐላሉ መንገድ ሰርተን የምናገኝ አላህ ያድርግን ነው የምለው። እና እንግዲህ በዚህ ቋጫለው። ልጁ እንግዲህ ልጅቷ ቆርጣለች፣ ብዙ ጊዜ ማለቴ ታግሳለች። ትዕግስት የሚታገስ ሰው ደግሞ አንዴ ነው። እውነት ለመናገር አንዴ ነው የሚታገስ ሰው አንዴ ነው። ታግሶ ታግሶ አንድ ቀን ከበዘበት ከላስ ዞር ብሎ አያየው። አሁንም አላህ ያስታርቀው። ግን ሲታረቁ ደግሞ የተውበቱንም በር አላህ መፍቶ አድርግላቸው፣ ተውበቱን ደግሞ አላህ ሱብሓነሁ ወተዓላ ይለግዛቸው ብዬ ነው እኔ ዱዓዬ ይሄ ነው። ምክንያቱም እሷም ሆነ ያው የእስላም ሴት የምትኖረውን የምትሆነውን አይደለም የሆነች ያለችው፣ እሱም ሆነ እንደዛ ነው። ስለዚህ አላህ ተውበቱን የተውበቱ በር ሁሌም መፍቱህ ነውና ወደ ተውበት ይመልሳቸው። እርቅ ደግሞ በመሀላቸው ያወርድላቸው። ያ ረቢ ለፊትና ነው ይሄ ነገር ያመጣብን፣ ለፊትና ነው። አላህ ካሁን በኋላ ወደ አላህ መማፀን አለብን ብሎ ሁለቱም ቀልቡ አላህ ሰጥቷቸው እንዲመለሱ ዱዓዬ ነው እኔ ሁሌም ማለት ነውና አላህ ቀልብ ይስጣቸው። በያላችሁበት አላህ ይጠብቃችሁ። ጀማ like፣ subscribe፣ share አድርጉኝ። አላህ ይጠብቃችሁ፣ ቀልቡም ይስጣቸው። ዱዓ አድርጉላቸው አደራ፣ ወላሂ ዱዓ አድርጉላቸው ለልጆቹ።
አመድ አፋሽ አርጎኝ እጣዬ ጭንቄ ካልተፈታ በእምባ።
አላህ ቀልብ ይስጥህ፣ ቀጥተኛው መንገድ ይምራህ። እውነት ለመናገር በጣም ከባድ ነው ወላሂ፣ በጣም ከባድ ነው። አላህ ቀልብ ይስጥ። አላህ ወደ እሱ ይምራህ ያ ረቢ። ለእሷም ቀልብ ሰጥቷት እንግዲህ እንድትመለስ አላህ ይርዳት። አላህ ይርዳ፣ እውነት አላህ ይርዳ። እኔ ዱዓዬ ይሄ ነው፣ እውነት ለመናገር ማለት ነው። በጣም ከባድ ነው። እንደዚህ አይነት ነገር በራሳችን ቢደርስብን፣ በወንድሞቻችን ቢደርስብን እኮ እኛ አንችልም። ወላሂ እውነት ለመናገር አንችልም። ሁሉም ሙስሊም እንግዲህ እህትና ወንድሞቻችን ናቸው። ምንም እንትን የምንለው ነገር የለም። ግን ከስህተታቸው የሚታረሙበት አላህ አድርግላቸው ነው የምለው ወላሂ እውነት ለመናገር ማለት ነው። እና እሷም እንግዲህ አላህ ቀልቡ ሰጥቷት እንድትመለስ አላህ ይርዳው ልጁን ማለት ነው። የምር በጣም በዚህ ጊዜ እንደቆረጠሽ ሲያቅ እሱ ራሱ መጃጃሉን ትቶ በቁም ነገሩ ነው ያዘነውና በቁም ነገር ነው ልቡ የተሰበረ ያለ ማለት ነው ልጁ። እንግዲህ አላህ ይርዳው ነው የምለው። በጣም ከባድ ነው በጣም። ያ አላህ በቀጥተኛው መንገድ ምራን ያ ረቢ።